የመረጣት እግዚአብሔር የመረጣት እግዚአብሔር የመረጣት።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም ለእናንተ ይሁን። የኃያሉ ልዑል እግዚአብሔር ቤተሰቦች፣ የቅድስት የድንግል ማርያም የአስራት የአደራ መስቀል ስር ልጆች እንደምንሰነበታችሁ በያላችሁበት የክርስቶስ ሰላምና ፍቅር ይብዛልኝ። ለቤት አዲስ ከሆናችሁ like፣ share፣ subscribe በማድረግ እንድታበረታቱኝ በአክብሮት እጋብዛለሁ። ለነባሮች እንኳን ደህና ጠበቃችሁኝ እያልኩኝ እንዲሁም share፣ like፣ comment እያደርጋችሁ ስለምታበረታቱኝ ከልብ አመሰግናለሁ። እግዚአብሔር ይስጥልኝ፣ እግዚአብሔር ያክብርልኝ። እነሆ በባለፈው ጓደኛዬ መጽሐፍ ልካልኛለች እና እኔም ሳነበው ለእናንተ share እንደማደርግላችሁ ያነበብኩትን እንደማጋራችሁ ነግራችሁ ነበረ። እነሆ ትዳርና ኑሮ የተሰኘውን መጽሐፍ ካነበብኩት ይዤላችሁ መጥቻለሁ ማለት ነው። እንድትከታተሉኝ በአክብሮት ጋብዛለሁ። ወደ ንባብ ያልፋለሁ። ትዳርና ኑሮ፣ አዘጋጅ ቆሞስ አባ ሳሙኤል አዲሱ፣ አሳታሚና አከፋፋይ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በሰንበት ትምህርት ቤት ማደራጃ መምሪያ ማህበረ ቅዱሳን በ2013 የታተመ። መታሰቢያነቱ ቤተ ክርስቲያን ባሳለፈችው ረጅም ታሪክ እንደ ኮከብ እያበሩ በሊቅነታቸው ብቻ ሳይሆን በቅድስናቸውም አልጫውን ዓለም በሕይወታቸውና በትምህርታቸው ጣዕም እንዲኖረው አድርገው በቂ ደሞዝ ሳይከፈላቸው እስካሁን ድረስ የሚመለከታቸው በማጣት ከድንጋይ ላይ ተቀምጠው ወንበር ሳያጥፉ እስከ ዕለተ እረፍታቸው ቤተ ክርስቲያንን በቅንነት አገልግለው ላረፉ እና አሁንም በማገልገል ላይ ላሉ የአብነት መምህራን ይሁን ይላል መታሰቢያነቱ። መግቢያ። ቅዱስ መጽሐፍ ክቡር አውስቦ በኩሌሀ ወለምስካቦሙኒ አልቦቱ ስእበት፣ መጋባት በሁሉም ዘንድ ክቡር፣ መጋባት በሁሉም ዘንድ ክቡር፣ መኝታውም ንጹሕ ይሁን ይላል ዕብራውያን ምዕራፍ 1 ከቁጥር 4። እግዚአብሔር አምላክ የመጀመሪያውን ሰው አዳምን ብቻውን ሊኖር አይገባም ብሎ ረዳት የምትሆነው ሴት ከጎኑ ፈጥሮ ሁለቱንም አንድ አካል በማድረግ በጋብቻ አዋህዶ በተድላ በደስታ ቦታ በገነት ሲያስቀምጣቸው እናያለን። ይኸውም ሔዋን ከመፈጠሯ በኋላ አዳም ይህች ስጋ ከስጋዬ ይህች አጥንት ከአጥንቴ ናት፣ ስለዚህ ሚስት ትሁነኝ ባለው የጋብቻ ፍጹም ተዋህዶ ይታወቃል። ያገባ መልካም አደረገ፣ ያላገባ የተሻለ አደረገ። አንደኛ ቆሮንጦስ ምዕራፍ 7 ከቁጥር 32 የሚለው መልእክት ሐዋርያው ቅዱስ ጳውሎስ በዘመኑ የጋብቻ ችግር የነበረባቸው የቆሮንጦስ ምዕመናን ስለ ጋብቻ ጠይቀው ስለነበር ሁለት አይነት የሕይወት መንገድ እንዳለ ያመለከተበት ነው። ይኸውም ማግባት የሚፈልግ እስከ ጋብቻ ቀን ቆይቶ በድንግልና እንዲያገባ፣ ጋብቻም የማይፈልግ ደግሞ በመታቀብ ድንግልናውን ጠብቆ መንኩሶ እንዲኖር የሚፈቅድ ትምህርት ነው። ስለዚህ ጋብቻ በፈቃደ እግዚአብሔር የተመሰረተ ነው። ዘፍጥረት ምዕራፍ 2 ከቁጥር 26 እግዚአብሔር አምላክ አዳምን ከአራቱ ባህሪያት ስጋ፣ ከመሬት፣ ከውሃ፣ ከእሳትና ከነፋስ እንዲሁም ለባዊ ነባባዊትና ሕያዊት ነፍስን አዋህዶ ፈጠረው። ሲፈጥረው ድካም፣ እረፍት፣ እንቅልፍ፣ ንቃት የሚሰማው አድርጎ አዳምን እንስሳ፣ አራዊት፣ ሴትና ወንድ እየሆኑ ሲወጡ ሲወለዱ አየና እኔ ብቻዬን የፈጠረኝ ለምን ይሆን ብሎ አሰበ። ይህን ሐሳቡን እግዚአብሔር አምላክ ጸሎት አድርጎ ተቀብሎ የምትረዳውን ሔዋንን ከግራ ጎኑ አስገኘለት። እግዚአብሔር አምላክ አለ፣ ሰው ብቻውን ይሆን ዘንድ መልካም አይደለም፣ የሚመቸውን ረዳት እንፍጠርለት ዘፍጥረት ምዕራፍ 2 ከቁጥር 18 እንዲል። ስለዚህ እግዚአብሔር አምላክ አዳምንና ሔዋንን ሲፈጥራቸው የሚያስፈልጋቸው እንደሰጣቸውና የተሰጣቸውም ይሄ የአንተ ይሄ የአንቺ በማለት ሳይሆን ሁሉንም ለሁላቸውም አንድ አድርጎ ነው። ታዲያ ከመጀመሪያዎቹ ሰዎች አዳምና ሔዋን ጀምሮ አሁን እስካለንበት ዘመን ድረስ የጋብቻ ሕይወት በመረዳዳት ሀብትና ንብረት በጋራ በመጠቀም ላይ ተመስርቶ ፍጹም የአንድነት የፍቅር ሕይወት ሆኖ ተቀጥሏል። የጸሐፊው ሐሳብ ስለ ጋብቻ አምልተውና አስፍተው የጻፉ የሚጽፉ ያስተማሩና የሚያስተምሩ የቤተ ክርስቲያናችን መምህራን እንዳሉ ይታወቃል። እኔም በዚች አነስተኛ ጽሑፍ የጋብቻ ሕይወት ምን መምሰል እንዳለበት የድርሻዬን ለመወጣት ይህንን መጽሐፍ አቅርቤያለሁ። በካህናት እና መምህራን ምክርና ትምህርት ያልታገዘ የትዳር ሕይወት እንቅፋት ሊገጥመው ይችላል። ይህ ችግር የሚያደርሰው ጉዳት ሰፊና ማህበረሰቡ ላይ የሚያደርሰው ተጽዕኖ ቀላል አይደለም። ችግሩ ከመቀነስ ይልቅ እየተባባሰ በመምጣቱ ለመልካም ዓላማ የተመሰረተው ጋብቻ በተለያየ ሁኔታ እክል እያጋጠመው ይታያል። የጋብቻ ዓላማ ባለመረዳት ለመረዳዳትና ዘርን ለመተካት የተመሰረተው ጋብቻ እየፈረሰ መሆኑን ስለተገነዘቡ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አማኝ የሆኑ መንፈሳዊ ሰው ጋብቻ እንዴት መቀበልና መመስረት እንዳለበት ለማስገንዘብ ይህችን መጽሐፍ ለማዘጋጀት ችያለሁ። መጽሐፈ ጋብቻ ላልመሰረቱና በእድሜ ለጋ የሆኑ ወጣቶች ጋብቻ መስርተው በትዳር ላይ የሚገኙ ባለትዳሮች ስለ ጋብቻ ክቡርነት ተረድተው በእውነት ኦርቶዶክሳዊ ስርዓት እንዲኖሩ ከማድረጉም በላይ ጉዳዩ አሳስቧቸው ለሚያስተምሩ መምህራን ለማስተማር የሚያስችል የመግቢያ ሀሳብ ይሰጣል ብዬ ተስፋ አደርጋለሁ። መጽሐፌ ምንም እንኳን የፊደል አቀማመጡ የኪዳነ ወልድ ክፍሌን መዝገበ ቃላት በተቻለኝ መጠን ብጠቀምም የቃላትና የአረፍተ ነገር ስህተቶች ሊኖሩ ስለሚችሉ አንባቢያን እያስተካከላችሁ እንድታነቡልኝ በትህትና አሳስባለሁ። ለወደፊት ሌሎችም የተለያዩ መጽሐፍት ለማዘጋጀት በሂደት ላይ ስለምገኝ የተለያዩ እርማቶች ብትጽፉልኝ የበለጠ ሊያበረታታኝ ስለሚችል በደስታ ለመቀበል ዝግጁ ነኝ። መጽሐፍ ጊዜ መድበው ከደረሱበት እልባት እያስቀመጡ መጽሐፍ ቅዱስ በመያዝ በፕሮግራም ቢያነቡት በልቦ የሚቀረጽ ትልቁም ነገር ያገኙበታል ብዬ አምናለሁ ይላል ጸሐፊው። እንግዲህ ይሄን ሰምታችሁ አስተያየት ካላችሁ በማህበረ ቅዱሳን አድራሻ የፖስታ ቁጥር አላቸው። በሱም መላክ ይቻላል። ስልክ ቁጥር አለ፣ ኢሜል አለ፣ ብዙ አድራሻዎች አሉ። እንግዲህ ይሄን እናንተ እኔ አንብቤ እናንተ ጨርሱ። አስተያየት ካላችሁ በዛ ማስቀመጥ ትችላላችሁ ማለት ነው። ወደ ንባቡ ምዕራፍ 1 ሄዳለሁ ማለት ነው። እስካሁን እንግዲህ ያነበብኩት መግቢያ ነው። ይሄ ወደ ምዕራፍ 1 ሄዳለሁ ማለት ነው። ምዕራፍ 1 ትዳርና ኑሮ። ትዳር ምንድን ነው? ትዳር በሁለት የተለያዩ ጾታ መካከል የሚደረግ የአእምሮና የስጋ ውህድ ማለት ሲሆን ሲኖሩም በመካከላቸው ሊገባ የሚፈልገው ሁሉ እየቆረጠ እንደሚጥል የመቀስ ሁለት እጀታዎች ማለት ነው። በመቀሱ መካከል የገባው ቆርጦ እንደሚጥል ሁሉ እውነተኛ ትዳር የመሰረቱ ጥንዶች በመካከላቸው የሚገባ ክፉ ነገር ቆርጠው ይጥላሉ። መቀሱ ለመቁረጥ ኃይል የሚሆነው የታሰረበት ብሎን እንደሆነ ሁሉ በትዳር የተመሰረቱ ጥንዶች በመካከላቸው ክፉ ነገር እንዳይገባ ኃይል የሚሆናቸው የታሰሩበት ወይም የሚተሳሰሩበት ቅዱስ ቅዱስ ጋብቻ ነው። ይህም ሁለት ልሳን ሁለት ስለት ያለው መቀስ በብሎን ታስሮ አንድ ስራ እንደሚሰራ ሁሉ እንዲሁ ሁለት የተለያዩ ጾታ ያላቸው አንድ ወንድና አንዲት ሴት በሕገ እግዚአብሔር ተመስርተው ተዋህደው የሚኖርበት ባልና ሚስት የአንድ ህይወት ነው። ልብ ብሎ ለተገነዘበው የባልና ሚስት ትስስር በብሎን ከታሰረው መቀስ ይልቅ እጅግ የተለየ ነው። ምክንያቱም የታሰሩበት ቢለዩትም በሚለየው በብሎን አይነት ሳይሆን እግዚአብሔር ያመረጠውን ሰው አይለየውም። እግዚአብሔር ያጣመረውን ሰው አይለየውም በተባለው ሕገ እግዚአብሔር ነው። ኑሮ በሀሳብ፣ በመንፈስ፣ በስጋ፣ በህይወት ጉዞ አንድ በመሆን በመደጋገፍ፣ በመረዳዳት ዓለምን የሚባለው ተራራ የሚወጡበት ሂደት ነው። ከላይ በተገለጠው መሰረት በትዳር ላይ የሚመጡ ችግሮችን እየተቋቋሙ በስጋዊም ይሁን በመንፈሳዊ ህይወት፣ ሀዘንም ይሁን ደስታ፣ ማግኘትም ይሁን ማጣት በጋራ እየኖሩ በገቡበት ቃል መሰረት እስከ እድሜ ፍጻሜ የሚኖሩበት ህይወት ማለት ነው። ትዳርና ኑሮ ሲባል ደግሞ አንድ ወንድና አንዲት ሴት የአእምሮና የስጋ ውህድ አድርገው በሀሳብ፣ በመንፈስ፣ በመረዳዳትና በመደጋገፍ ሌላውን እየሸለተ እንደሚጥል እንደ አንድ መቀስ ልዩነት ሳይኖራቸው በፍቅርና በሰላም የሚተዳደሩበት ህይወት ነው። የትዳር ህይወት ከእግዚአብሔር በልግስና የተሰጠ ሁለት ጥንዶች በቃል ኪዳን ተሳስረው የሚኖሩበት የእድሜ ዘመን ጸጋ እንጂ በሰዎች ስጋዊ ፍላጎት ብቻ የሚመሰረት ጊዜያዊ ስምምነት አይደለም። ይህ የቃል ኪዳን ህይወት ዘላቂነት እንዲኖረው ከመስረታው ጀምሮ የካህናት መምህራን ምክርና ክትትል ያስፈልገዋል። በምክረ ካህናት ያልታገዘ ትዳር በቀላሉ እየፈረሰ በልጆቻቸው መጪ ህይወት ላይ ትልቅ ተጽዕኖ ሲያሳድርና በምዕመናኑ መካከል እሴት ላይ አሉታዊ ተጽዕኖ ሊፈጥር ይችላል። ስለዚህ ትዳር ከምስረታው ጀምሮ በቤተ ክርስቲያን ስርዓት ሊመራ ይገባዋል። የአንድ ማህበረሰብ መሰረቱ ትዳር ስለሆነ ትልቅ ትኩረት ሊሰጠው የሚገባ ነው። እስከ ዛሬ የት ሄዳ ነበር? ልብ ብላችሁ እንድታደምጡ እፈልጋለሁ ማለት ነው። እስከ ዛሬ የት ሄዳ ነበር? አንድ በመካከለኛ እድሜ ክልል የሚገኝ ባለትዳር ሰው ከሚስቱ ጋራ ሲኖር መቼም ቢሆን ያለ ባቄላ ንፍሮ ምሳም ይሁን እራት እንጀራ በወጥ የሚባል ምግብ አይቶ አያውቅም። እንግዲህ እንዲህ እያለ ሲኖር ይች ሚስቱ ድንገት ትታመምና ትሞታለች። አርባ ከወጣ በኋላ ባቄላ ንፍሮ ራሱን ጎድቶት የሚኖረው ባለትዳር ጎረቤቶቹ ለትዳር የምታስብ ልትንከባከበው የምትችል ሌላ ሴት ይፈልጉና ያጋቡታል። ይቺ ሴት ሁለተኛው ናትና የባቄላ ንፍሮ ቀቅላ ትሰጠኛለች እያለ ሲጠብቅ እንጀራዋን ጋግራ ወጧን ሰርታ እጁን ውሃ ሙቃ ሻይ አፍልታ ቁርስ ብላ ትለዋለች። ሲቀምሰው ልዩ የሆነ ምግብ ይሆንበታል። በዚህ ጊዜ በማመስገን ፋንታ ነይልና ሶስት ጊዜ በጥፊ ሲላት ያልጠበቀችው ነገር ሆነና እሪታዋን ታቀልጧለች፣ ታሰማለች። ጎረቤቶችም ይሰበሰቡና ምን ሆናችሁ ነው ብለው ሲጠይቁ ምንም የሆነው ነገር የለም፣ ቀምሼው የማላቀው ልዩ ምግብ አዘጋጅታ ሰጠችኝ። ይሁን እንጂ እኔ እስከ ዛሬ በባቄላ ንፍሮ እሷ ስኖር እሷ የት ሄዳ ነበር ብሏቸው አረፈ። ተመልከት ወንድሜ፣ አንዳንድ የሀገራችን ወጣት ሲሞላም ምስጋናው በትር በትር በጎደለም ጊዜ በትር። ገና በልጅነቱ ሳለ አባቱ እናቱን ሲደበድባት ያይና ኋላም እሱ ወንድነት ስለሚመስለው ያ ይሆናል። ይሄ ሰው ባሳለፈው መሪር የትዳር ሕይወት ያገኘውን የተሰጠውን የተስተካከለ ትዳር ደስታውን በአግባቡ መግለጽ እስኪያቅተውና ያ ሁሉ ችግር ሲያልፍበት ይችኛዋ ሴት እያየች ዝም ያለችው እስኪመስል ድረስ በምስጋና ፋንታ በጥፊ እንዲመታ ያደረገው የፊተኛዋ ሴት ንፍሮ ቀለቡ አድርጋው መኖሯ ነው። ዛሬ ሴቶቹ ስንቶቹ ናቸው ለትዳር ጓደኞቻቸው በአመጋገባቸው፣ በአለባበሳቸው፣ በሁለንተናው ሕይወታቸው የሚጠነቀቁ? ትዳር አንዱ ለሌላው የሚኖሩበት ፍጹም መተሳሰብ የሚታይበት የፍቅር ሕይወት ነው። ትዳር ውበት የሚሰጠው የሀሳብ ብዛት ወይም የሀብት ብዛት ወይም የእውቀት ምጥቅ ጥልቅነት እና የመሳሰሉት ሳይሆን በፍቅር የተመሰረተ አንድነት፣ መረዳዳት፣ መተሳሰብ አንዱ ለሌላው ሲኖር ነው። አምላካችን እግዚአብሔር ምስጋና ይግባውና ለሰው ልጆች በምድር ላይ መብዛት ሲል ያስቀመጠው ትልቅ ትልቅ መልካም ጋብቻ ነው። ባልና ሚስት የሚለው ቃል በስርዓተ ቤተ ክርስቲያን ተጋብተው የጋራ ኑሮ መስርተው ሁለት አካል አንድ አካል ሆነው በዚህ ዓለም ሕይወታቸው የሚመሩ አንድ ወንድና አንዲት ሴት የሚጠሩበት ልዩ ስያሜ ነው። የሰው ልጅ ሲፈጠር የተሰጠው ልዩ ልዩ ስጦታዎች አሉ። ከእነዚህም ስጦታዎች መካከል አንዱ ደግሞ ጋብቻ ነው። አስቀድሞ ከላይ እንደተገለጸው እግዚአብሔር አዳምና ሔዋንን ባረካቸው። በዚህም ቡራኬው መሰረት የሰው ልጆች በዓለም ሁሉ በዝተው ይታያሉ። ጋብቻ ሁለት የኑሮ ጓደኞች የህይወታቸው ችግር ለመቋቋም የሚረዳዱበት ህግ ነው። ጋብቻ ሁለት ጥንዶች እርስ በርሳቸው የሚቆራኙበት፣ አንድ የሚሆኑበት የፍቅር ሀብል ነው። ይሁን እንጂ በአሁኑ ጊዜ ጋብቻ ለማህበራዊ ኑሮ ጠቃሚ ህግ መሆኑን አንዳንዶች የዘነጉት ይመስለኛል። አንዳንዶች የቤተሰብ ኃላፊነት ለመሸከም ከባድ ቀንበር ነው በማለት ይፈራሉ። ጋብቻ አስቸጋሪ ነው፣ እንደፈለጉ ለመዝናናት ነፃነት ያሳጣል ሲሉም ይደመጣሉ። ሌሎች ደግሞ መልካምና ምግባረ ቀና ሴት ስለማግኘት ብቸኝነቱ ስለማይገኝ ብቸኝነቱ ይሻለኛል በማለት ከጋብቻ ይርቃሉ። አንዳንዶቹ ደግሞ በገንዘብ፣ በትምህርት፣ በውበት የተሟላች የሚገኝ ቢሆን ጥሩ ነበር፣ ነገር ግን የት ይገኛል? ጋብቻ የደስታና የጥሩ ቤተሰብ ምንጭ ሊያደርገው የሚችለው ሀብትና ቁንጅና ላይ በማተኮር ብቻ ሳይሆን ተጋቢዎች እርስ በርሳቸው መግባባት ሕግ አድርገው ሲኖሩት ነው። ጋብቻ እንደ ስርዓተ እንደ እስር ቤት ወይም ነፃነት እንደ ማጣት ወይም እንደ ባርነት የሚቆጥሩ ወገኖች ትልቁ ስህተታቸው ነፃነት የሚረዱበት መንገድ ነው። ጋብቻ ከዝሙት ኃጢአት የሚጠብቅ፣ ከኃጢአት ባርነት የሚያወጣ እንጂ ነፃነት የሚገፋ አይደለም። እግዚአብሔር በልግስና ለሰው ልጆች የሰጠው ጋብቻ በተሳሳተ መንገድ በመተርጎም ተገቢ አይደለም። ለምሳሌ ሀብት የሌላት ነገር ግን በሃይማኖቷ፣ በአለባበሷ፣ በስራ ታታሪነቷ ቀና የሆነች ትኖራለች።
ወጣቶች እወቁ፣ ዑቁ ወተአቅቡ እምነ ኩሉ ትዕግልት እስመ አኮ በአበዝኖ ነዋየ ዘየሃዩ ስብአ። የሰው ሕይወት በገንዘብ ብቻ አይደለምና ተጠንቀቁ፣ ከመንጎች ሁሉ ተጠበቁ። የሉቃስ ወንጌል ምዕራፍ 12 ከቁጥር 15። እንግዲህ የተንገዳገድኩት ግዕዝ ነው፣ ይቅርታ ይደረግልኝ። የላይኛው ግዕዝ ደጋግሜ ባነበውም ያው አልችልም ማለት ነው ስላልተማርኩ። ስለዚህ ግዕዝ ነው የተንገዳገድኩት፣ ይቅርታ ይደረግልኝ ይላልና ይህ ተላልፎ በመጎምጀት ስህተት ውስጥ ከመግባት መጠበቅ አለባችሁ። ክርስትና የመሰረተው ጌታችን አምላካችንና መድኃኒታችን ኢየሱስ ክርስቶስ የመጀመሪያው አምላካዊ በረከትና ተአምራት የገለጠው ሰዎች ለጋብቻ በተሰበሰቡበት ቤት ነው። በስርዓተ ቤተ ክርስቲያን ጋብቻ ቅዱስ ነው። ከቅዱስ ጋብቻ የተወለዱ ልጆች ለቤተ ክርስቲያናችን፣ ለሀገርና ለወገን የሚጠቅሙ ይሆናሉ። እንግዲህ ምዕራፍ አንድን በዚህ አጠናቅቅ ያለው ማለት ነው። ምዕራፍ ሁለትን ሳምንት ይዤላችሁ እመጣለሁ። ጊዜያችሁን እና ሰዓታችሁን መስዋዕት አድርጋችሁ ስላዳመጣችሁኝ ከልብ አመሰግናለሁ። እንግዲህ ለተንገዳገድኩበት ለግዕዙ ይቅርታ። ያው ግዕዝ አለመማር ይከብዳል። ያው እንደ ኦርቶዶክስ ተዋሕዶ ልጅነታችን ግዕዝ መማር አለብን ብዬ አስባለሁ። ግን ደግሞ ያው ትንሽ ለግዕዝ መማርም የተመቻቸ ነገር ስለሌለ ለዛ ነው ማለት ነው። እንግዲህ ይቅርታ ለግዕዙ ግድፈት ይቅርታ። እንግዲህ ሌላውን ማጣምሜ ያነበብኩት ካለ እናንተ አቃንታችሁ ስሙልኝ ማለት ነው። ክፍል 2 ሳምንት እቀጥላለሁ። አንድ ዝማሬ ዘምራለሁ በስላሴ ስም። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በአብ በወልድ ወመንፈስ ቅዱስ በአንድ አምላክ አምኜ ዘምራለሁ። አንደበት የሚያወጣ የምስጋና ቅኔ የአምላኬን ማዳን አይቻለሁ ባይኔ። በገባዖን ሰማይ ፀሐይን ያቆመ ዛሬን ጎብኝቶኛል እየደጋገመ። አንደበት የሚያወጣ የምስጋና ቅኔ የአምላኬን ማዳን አይቻለሁ ባይኔ። በገባዖን ሰማይ ፀሐይን ያቆመ ዛሬን ጎብኝቶኛል እየደጋገመ። ወጥመድ ተሰበረ እኔም አመለጥኩኝ ከኃጢአት ፍላጻ ከሞት አተረፈኝ። የአናብስቱን አፍ በኃይሉ የዘጋ የዳንኤል አምላክ ይኖራል ከኛ ጋር። አንደበት የሚያወጣ የምስጋና ቅኔ የአምላኬን ማዳን አይቻለሁ ባይኔ። በገባዖን ሰማይ ፀሐይን ያቆመ ዛሬን ጎብኝቶኛል እየደጋገመ። በዳዊት ምስጋና በያሬድ ዝማሬ ከቅዱሳን ጋራ ልዘምር አብሬ። እርሱ ሳመሰግን ሜልኮል ብትስቅብኝ ለጌታዬ ክብር እዘምራለሁኝ። አንደበት የሚያወጣ የምስጋና ቅኔ የአምላኬን ማዳን አይቻለሁ ባይኔ። በገባዖን ሰማይ ፀሐይን ያቆመ ዛሬን ጎብኝቶኛል እየደጋገመ። አስፈሪው ነበልባል እሳቱ ቢነድም፣ ለጣዖት እንድሰግድ ነገስታት ቢያውጁም፣ ሁሉም ቢተወኝም ቢጠላኝም ዓለም ጽናት ይሆነኛል ጌታ መድኃኔዓለም። አንደበት የሚያወጣ የምስጋና ቅኔ፣ የአምላኬን ማዳን አይቻለሁ ባይኔ። በገባዖን ሰማይ ፀሐይን ያቆመ ዛሬን ጎብኝቶኛል እየደጋገመ። ወጥመድ ተሰበረ እኔም አመለጥኩኝ፣ ከኃጢአት ፍላጻ ከሞት አተረፈኝ። የአናብስቱን አፍ በኃይሉ የዘጋ የዳንኤል አምላክ ይኖራል ከኛ ጋር። አንደበት የሚያወጣ የምስጋና ቅኔ፣ የአምላኬን ማዳን አይቻለሁ ባይኔ። በገባዖን ሰማይ ፀሐይን ያቆመ ዛሬን ጎብኝቶኛል እየደጋገመ። አንደበት የሚያወጣ የምስጋና ቅኔ፣ አምላኬን ማዳን አይቻለሁ ባይኔ። በገባዖን ሰማይ ፀሐይን ያቆመ ዛሬን ጎብኝቶኛል እየደጋገመ። አሜን። ስለ ዝማሬው የዝማሬው ባለቤት ልዑል እግዚአብሔር ስሙ የተመሰገነና የከበረ ይሁን። ጊዜያችሁን ሰዓታችሁን መስዋዕት አድርጋችሁ ስለተከታተላችሁኝ ከልብ አመሰግናለሁ። እንግዲህ በንባቤ ላይ ሀሳብ አስተያየት ካላችሁ እኔም ሀሳብ አስተያየታችሁን እቀበላለሁ። በ comment ላይ ግለጹልኝ። በ comment ላይ ሀሳባችሁን ግለጹልኝ ማለት ነው። አስተካክላለሁ። ስላዳመጣችሁኝ ከልብ አመሰግናለሁ። እግዚአብሔር ያክብርልኝ፣ እግዚአብሔር ይስጥልኝ። Like፣ share፣ comment እንዳትረሱ። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን። ይቆየን።
ኢትዮጵያ ቅድስት ሀገር፣ ኢትዮጵያ እግዚአብሔር የመረጣት፣ እግዚአብሔር የመረጣት፣ እግዚአብሔር የመረጣት፣ እግዚአብሔር የመረጣት።